أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ሰውየው በግልጽ ቢድዓ ካለበትና በአካባቢያችን ያንን ሰውዬ ረድ ማድረግ የሚችል አቅም ያለው አሊም ከጠፋ ያኔ የኛ አቋም ምን ይሆናል?
መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልትቋቋመው የማትችል የሆነ ፊትና ከተከሰተ ኢልዘም በይተክ፣ ቤትህን ትይዛለህ፣ አደብ አድርገህ ትቀመጣለህ። ደጃል ምሳሌ እንደሚታወቀው እጅግ በጣም ከባድ የሆነን ሽቡሃና ፊትና አንግቦ የሚንቀሳቀስ የሆነ አላሁ ስብሓነሁ ወተዓላ ለፈተና የፈጠረው የሰለጠ የሆነ አካል መሆኑ ግልጽና ግልጽ ነው። ፊ ሶሒሐይን የጸደቀ የሆነ ዘገባ አለ እና እዚያ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምን አሉ? መን ሰሚዐ ቢሂ ፈልየንአ ዐንሁ ብለዋል። እሱ መውጣቱን የሰማ የሆነ አካል ከሱ ይራቅ ነው ያሉት። ምክንያቱም ከባድ የሆነ ሽቡሃ አንግቦ የሚንቀሳቀስ የሆነ አካል ነው። አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሉሙዓቱል ኢዕቲቃድ የተሰኘ የሆነውን የኢብኑ ቁዳማ ሪሳላ ሸርሕ ሲያደርጉ እዛ ላይ የተናገሩት የሆነ ንግግር አለ። የቢድዓ ባልተቤቶችንም ልንርቃቸው ይገባል ይላሉ። ይህንን ማስረጃ መሰረት በማድረግ ልንርቃቸው ይገባል። አላዋቂ የሆነ አካል ሊቀርባቸው አይገባም። ከቀረባቸውም ደግሞ አዋቂ የሆነ አካል የነሱን ሽቡሃ ተፍኒድ ለማድረግና ከንቱ ለማድረግ ውድቅ ለማድረግ ማለት ነው ቀርቦ ለሰዎች ማለት ነው ማስተማር ይችላል። ለኒቃሽና ለውይይት ወጃዲልሁም ቢለቲ ሂ አሕሰን የሚለው ስለሚካተት ለውይይት ሊቀርባቸው ይችላል። ከዛ ውጭ ባለ በሆነ ሁኔታ ግን አልአስል እነሱ ጋር መቀራረብ የሚባል ነገር አይኖርም። ከመሆኑ ጋር ግን መስለሐ ራጂሐ ከተከሰተ ሼኹል እስላም ተይሚያና ሌሎችም አኢማዎች እንደሚናገሩት መስለሐ ራጂሐና አመዛኝ የሆነ ልማት ከተከሰተ እነሱን በመቅረብ ልትቀርባቸው ትችላለህ። ይህ ግን ይህን ሲባል ከእነሱ መከላከል ላይ አይጠቁም። ምክንያቱም ምናልባት ጥያቄ ሊነሳ ይችላል። ተምይዕ ውስጥ የገቡ የሆኑት አካላቶች ይህንን አስበው አይደለም እንደ የገቡት የሚል ጥያቄ ሊነሳ ይችላል። በማሰብ አይደለም ሆኖ በመገኘቱ ነው። በል እነሱ ዘንድ የተመለከትነው ነገር እኮ ዲፋዕም ጭምር ነው አይደለም እንዴ? ተከላክለዋል። ከነሱ ዓሊሞች ናቸው እንዲህ ናቸው እያሉ ተከላክለዋል። ይህ ከባድ ስህተት ነው። ፈጽሞ ይህንን እንቃወመዋለን፣ እንኮንነዋለን። ከዚህ አንጻር ነው ተምይዕ የሚባል ነገር አንጸባርቋል ብለን ያለው እና እዚህ ጋር ልንገነዘበው የሚገባው ነገር መስለሐ ራጂሐ የሚከሰት ከሆነ የዛኔ ምናልባት ልቀርባቸው ትችላለህ። የሚቀርባቸው ግን ዓሊም የሆነ አካል ነው። አላዋቂ የሆነ አካል የእነሱን ሽቡሃ መመከትና ረድ ማድረግ የተሳነ የሆነ አካል ከሆነ فليجلس في بيته وليتعلم ما استطاع፣ በሚችለው መጠን ልክ ሊማር ይገባል። ቤቱ ተቀምጦ እነሱ ሊቀርባቸው አይገባም። والله أعلم።
አንድ ሰው ቁርአን ቀርቶ ካከተመ በኋላ ፊቅህ ነው ወይስ የአቂዳ መማር ያለበት?
ቢስሚላህ አቂዳን ያስቀድም ኢንሻአላህ። ያው ቁርአንን ካከተመ በኋላ ቁርአን ካጠናቀቀ በኋላ የሚማረውን ትምህርት ነው። ዑለሞች ያስቀምጠውታል። ተንዚም ያለው በሆነ መልኩ ሊማር ይችላል ኢንሻአላህ። እና እሱ ምንድነው አቂዳ መማር ወሳኝና ቅድሚያ ልናውቀው የሚገባ ስለሆነ አቂዳን ያስቀድም እንላለን ማለት ነው። በመቀጠል ፊቅህን ይቀራል። ይህ ማለት ደግሞ አቂዳዎችን ቀርቶ ከዛም ሌሎችን ትምህርቶች ኢህማል ውድቅ ያድርግ ማለት አይደለም። ሁሉም መቀራት እንዳለባቸው ከዛሊከ አላቶች አሉ ደግሞ እነዚህን አታ የአቂዳውንና የቁርአኑን የሐዲሱን መረዳት ለማወቅ የሚቀደሙ አላቶች አሉ። ከዛ ወደ እነዛ ይሄዳል ኢንሻአላህ። ወላሁ አዕለም። ወንድማችን ያስተካክለዋል።
ይሄው ነው የተባለው የሆነው ነገር ነው። ኢንሻአላህ እንደ ጥቅል ቅድሚያ አቂዳ ነው የሚቀደመው። አቂዳን ከተማረ በኋላ ከዚያ በኋላ ሌሎች የትምህርት ዘርፎች አሉ። በተንዚም እንዳሉት በመዋቅር መልክ የተቀመጡ የሆኑ የትምህርት ዘርፎች አሉ። እነዚያን ነው ሊማር የሚገባው እና ቅድሚያ ለአቂዳ፣ በመቀጠል ሱናን ማወቅና መረዳት ይገባዋል። ቢድዓና ሱናን ለመለየት ተውሂድና ሽርክን ለመለየት አቂዳ መማሩ ግድ እንደመሆኑ መጠን በመቀጠልም ሱናና ቢድዓን ለመለየት ደግሞ የሱና ኪታቦችን መማር መቻል አለበት፣ ቢድዓና ሱናን ይለይ ዘንድ። ወላሁ አዕለም። ከዚያ በኋላ ያው ራሱን የቻለ ቅደም ተከተል አለው። ከዚያ በኋላ ሌሎችን የትምህርት ዘርፎች ይማራል። በመቀጠል ቅድም እንዳሉት ድሩሱል አላህ እነዚህን መማር ይጠበቅበታል። ከነሑ ወሰርፍ ወከዛሊከ ኡሱሉል ፊቅህ አው ኡሱል ፊቅህ ሌሎችንም የትምህርት ዘርፎች ሊማር ይገባል። ሙስጠሉል ሐዲስ ሐዲስን ለመማር በል ቅድሚያ የሚቀደሙ ሐዲስን ከመማሩ በፊት ሙስጠሉል ሐዲስ፣ ምክንያቱም ሱለም ተደርጎ የተዘጋጀ የሆነ የትምህርት ዘርፍ ነው። መሰለን ሰውየው ሙስጠሉል ሐዲስ ያልተማረ የሆነ አካል ሆኖ ሳለ ብሉጉል መራምን እማራለሁ ብሎ ቢነሳ በተለይ እዛ ላይ ነው ضعيፍ እና ሶሒህ የተሰኘ የሆነ ሐዲስ የምታገኘው በርካታ በሆነ ሁኔታና ብሉጉል መራምን እማራለሁኝ ብሎ ቢነሳ ሐዲሱ ሙርሰል፣ ሙንቀጢዕ፣ ሙዕደል ሆኖ የመጣ የሆነ ዘገባም ሊኖር ይችላል። ኢላ አኺሪሂ። ይህንን እስጢላሕና ስምምነት አይረዳም። ምን ማለት ነው ሙንቀጢዕ፣ ሙዕደል ምንድነው? ሙርሰል ምንድነው? ኢላ አኺሪሂ። እንደዛ አይነቱን ነገር ሊለይ የሚችለው ቅድሚያ ሙስጠሉል ሐዲስ ዕልሙል ሐዲስን ሲያስቀድም ነው። እና ይህንን ሊማር ይገባዋል። ወላሁ አዕለም ኢላ አኺሪሂ።
የህፃናትንም ሆነ የትልቅ ሰው ብልት መንካት ውዱእ ያፈርሳል ወይ?
ናም የንቁድ ውዱእ፣ ውዱእን ያፈርሳል። ነገር ግን ያው ኺላፋቶች እንዳሉ ይታወቃል። ሐዲስም ለዛሂሩ የተናጋ የተጋጨ ይመስል ሐዲስ አለ። ጠልቅ ብኑ ዓሊ ያስተላለፉት ሐዲስ አለ። يمس الرجل في الصلاة أو مسست ذكري في الصلاة أو يمس الرجل في الصلاة عليه الوضوء፣ ውዱእ በሱ ላይ ያለበት ሰውየው ሶላት ላይ ሆኖም ሆነ አውረቱን ቢነካ የሚሉ ነቢዩ صلى الله عليه وسلم አያፈርስም፣ فإنه بضعة منك ያንተ የአካልህ ቆራጭ አይደለም ያሉበት አምስቶቹ የዘገቡት አለ። نعم ከዛ በተጨማሪ ሌላ ሐዲስ ሐዲሱ ቡስራ የቡስራ ሐዲስ ነው። قالت سمعت النبي صلى الله عليه وسلم የአላህ መልእክተኛ ሰማሁኝ يقول ሲሉ من مس ذكره فليتوضأ አውረቱን የነካ ሰውዬ ውዱእ ያድርግ የሚል ነው እና ራጂሑ የሁለተኛው ነው ማለት ነው። የፊተኛው ምናልባት ናሲኽና መንሱኽን ብንል እንችላለን፣ ታሪኩ ታውቋል ብለዋል። ስለዚህ መዛሂቦችን የሄዱበትን ሻፊዒ፣ ማሊክ፣ አሕመድ የሚለውን ምናልባት በመዘርዘር ሰዓት ስለሌለ والراجح أنه አውረት መንካት ውዱእን ያስፈታል የሚለው ከዛ የህፃናትን አውረት በሚለው ኺላፍ አለ። እዚህ ላይ ደግሞ مس ذكره ብሎ ወደ እሱ ነው የመለሰው እንጂ ሌላውን አልተመለከተም። إنه من باب الاحتياط عندي ቢያደርግ የተሻለ ነው እንጂ ዑለሞች የሌላውን አውረት በተመለከተ ብለው ከተውም የሌላዎች ከሰው ውጭ ያለውንም የወጠጤውንም የበሬውንም ብለዋል። والله أعلم ና ለእሕትያጥ ካልሆነ በስተቀር የእሱን ብሎ ነው ወደ እሱ ነው የመለሰው። هذا ما عندي إن شاء الله።
መስአላ ኺላፊያ ብለው ተናግረዋል። ግልጽና ግልጽ ነው። ኢጅቲሃድን የሚያስተናግድ የሆነ አጀንዳ ሆኗል ማለት ነው። በተቃራኒው እሳቸው ካሉት ከሆኑ ሐሳብ ተቃራኒ ያንጸባረቁ የሆኑ ዑለሞች አሉ። ግልጽና ግልጽ ነው። ምናልባት እሳቸው ካሉት ከሆኑ ተቃራኒ እኔ ዘንድ ደግሞ ራጂህ ሊሆን ይችላል። ግልጽና ግልጽ ነው። ኢንሻአላህ መስአላ ኺላፊያ የሰውል ኢጅቲሃዱ ፊህ። ስለዚህ ሰውየው አመርቂ የሆነውን ማስረጃ እኔ ዘንድ አመርቂው ይህ ነው ብሎ የሚያስበውን መያዝ መብቱ ነው ይችላል። ወላሁ አዕለም። ጠይብ።
ተህየተል መስጊድ መስጊድ ገብተን ረስተነው ከተቀመጥን ስናስታውስ መስገድ እንችላለን ወይ?
ተሕየተል መስጂድን በተመለከተ ኺላፍ አለ በይነ አህሊል ዕልም ሀል አነሁ ዋጅቡን አም ላ በሚለው አጀንዳ ረገድ ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ ኺላፍ አለ። ሰፋ ያለ ኺላፍ ነው። አለ ሶሒህ ዋጅብ ግን አይደለም። ይህ ያው እኔ ዘንድ ቢማዕና እኔ ዘንድ ስል ዑለማዎች ያስቀመጡት የሆነውን ንግግር መሰረት አድርጌና ተመልክቼ በላጭ ነው ብዬ የተመለከትኩት ዋጅብ ግዴታ ለመሆኑ በርካታ የሆኑ ማስረጃዎች ስላሉ ማለት ነው። በዚህ አጀንዳ ረገድ በእርግጥ የመጣ የሆነው ዘገባ ውጅብ ላይ ይጠቁማል፣ ዛሂሩን ስንመለከት ማለት ነው። መን ደኸለ المسجد فلا يقعدن حتى يصلي ركعتين በሚል ለፍዙም የመጣበት አጋጣሚ አለ። فلا يقعدن حتى يصلي ركعتين ሁለት ረክዓ ሳይሰግድ እንዳይቀመጥ መስጂድ የገባ የሆነ ግለሰብና ሙስሊም የሆነ አካል ይላሉ። እና ይሁንና ይህ እንግዲህ ናሂ ነው፣ ተከልክሏል። بمعنى يستلزم ضده وهو الأمر ማለት ነው። ተቃራኒውን ደግሞ ሊያስይዘን ነው፣ አምር ነው። ሁለት ረክዓ መስገዱ ዋጅብ ግዴታ ሊሆን ነው ይላል።
ይሁንና ግን ሷሪፍ አለው፣ አዟሪ የሆነ ማስረጃ አለው በኡስሉዮች ቃኢዳ መሰረት። ስለዚህ አዟሪ የሆነው ማስረጃ ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኹጥባ እያደረጉ ሳሉ የሆነ ሰሓቢ በሚገባበት ጊዜ ከዚያም የሰዎችን ሪቃብና ትከሻ እየተራመደ ነበር የገባውና اجلس فقد آذيت ብለው ያሉበት አጋጣሚ አለ። ተቀመጥ፣ በእርግጥ ሰዎችን አውከሃል፣ ረብሸሃል ብለው አሉት። ያ ሰውዬ ሶላት ሰግዷል የሚል አንድ ማስረጃ አልመጣም። ስለዚህ ሶላት ሰግዷል የሚል የሆነ ማስረጃ بمعنى ረክዓተይን ሰግዷል የሚል ማስረጃ እስካልመጣ ድረስ አልሰገደም የሚለውን አስሉም عدم ስለሆነ እሱን ነው የምንይዘው። ስለዚህ እንዳልሰገደ ነው ዘገባው እየጠቆመን ያለው። ሰግዶ ሊሆን ይችላል በሚል አካሄድና ጉዞ መሄድ የለብንም። በይሆን ይችላል የምንሄድ ከሆነ ብዙ ማስረጃዎችን تعطيل ልናደርግና ልናራቁት ነው። ስለዚህ ይህ ሰው እንዳልሰገደ ነው ظاهر الحديث እየጠቆመን ያለውና ስለዚህ መስጂድ በሚገባበት ጊዜ ሁለት ረክዓ መስገዱ ዋጅብ ሳይሆን ሱና ሙስተሐብ ነው የሚሆነው على الصحيح ኺላፍ ቢኖርም ሌሎችም ሰዋሪፎች አሉ፣ ሌሎችም ማስረጃዎችም አሉ። ይህን ያክል ካልን ግን በቂ ነው ብዬ አምናለሁ። ምናልባት የእሳቸውን ራእይ በዚህ አጀንዳ ረገድ አላውቅም። መናገር ማለት የሚፈልጉ ከሆነ ይናገራሉ ኢንሻአላህ።
ናም ሰሒህ ነው ኢንሻአላህ። ከገባ በኋላ ከተቀመጠ በኋላ ተነስቶ መስገድ ያለበት ነው ወይ? አዎ ሰሒህ ነው ኢንሻአላህ። ሰላም አለይኩም።